የምትረዳ በእውነቱ የኔ ሉላ ለእኔ ፓናዶል ናት። ለቤቴ ፓናዶል ነች። ራስ ምታት ሲኖረ መድኃኒት ናት እሷ።
የሰው reaction አሳይን ብላችኛል። እንግዲህ ይህን ጥቁር ፓስታ ቀቅለን አቅርበን እዚህ ጋር
ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም guys ኦች፣ እንኳን በሰላም ወደ ረሃችሁ በሰላም መጣችሁ። ዛሬም እንግዲህ ለእናንተ የሚያስደስት ነገሮች ተዘጋጅተዋል ማለት ነው። እናንተ ብቻ አዲስ ከሆናችሁ subscribe በማድረግ ይህን ቤት በነፃ መቀላቀል እንችላለን። ፈታ ዘና እንላለን። ነባር ከሆናችሁ ደግሞ like በማድረግ ወደ ቪዲዮአችን ሉዶ ሉዶ ማለት ነው። ሉዶ በዚህ መልኩ መሆኑን ታውቁ ነበረ? ስንቶቻችሁ ታውቁላችሁ? የምር like እኔ መቼም ሉዶን game አናውቀው ብዙዎቻችን እናውቀዋለን ብዬ ስለማስብ ነው። እና በዚህ መልኩ መሆኑን አላውቅም ነበረ። አሪፍ system ነው።
ተረጋጉ። እወርዳለሁ፣ እወርዳለሁ። በእናታችሁ ተረጋጉ። እወርዳለሁ።
ኧረ በእናታችሁ ተረጋጉ፣ እወርዳለሁ አላለም። እኔ ግን የምልህ አንተና ፍዩና ግን በድሃ መቀለድ መቼ ነው የምታቆሙት? እቺን ፓንት ሆና ቂጣ ማራት አለ የአገሬ ሰው። እቺም ዛፍ ሆና ወፍ በዛባት አለ የአገሬ ሰው። ራስህን በምንድን ነው የምታየው? መቼ ነው በድሃ መቀለድ የምታቆሙት? ስንት ከፍላችሁ ነው? እኔ የምለው ግን አይ ወይ ተረጋጉ እወርዳለሁ የምትለው ወዴት ልትሄድ ነው? እዛ አካባቢ አስፋልት ነው እንግዲህ ያለው፣ ወዴት ልትሄድ ነው? ኧረ ተረጋጉ እወርዳለሁ ያልከው ከምሬ ነው የምልህ። እችንማ ፈልፍዬ እውነቷን አመጣታለሁ። እውነቴን ነው የምልህ። ደግሞ ተረጋጉ እወርዳለሁ የበላ ያውረድ ቅለራስ። ወይዘሮ ስቲቭ ግን በሆነ አንድ የሚመጣበሽ ነገር አለ። ወደ ላይ ሸና ግን በስራ ግን ለመታወቅ ሞክር። በጣም ድህነትን እኮ ረግጠን የመጣው ለምንድን ነው በድሃ የምትቀልዱት? ኧረ እወርዳለሁ፣ ኧረ እወርዳለሁ። አሁን እነዚህ ሰዎች እውነት ያንተ ሙዚቃ በየትኛው access አዳምጠውት ነው? አይዞህ በድሃ እንደቀለድክማ አትቀርም አንተ ቀለራስ።
እኔ አሁን ያለው ነገር ማለት ሊገባኝ አልቻለም። የስቲፍ የምር ጎበዝ ልጅ ነው። በዚህ እድሜው ራሱን በራሱ ማስተዳደር የሚፈልገው ቦታ በሚፈልገው ነገር የደረሰ ልጅ ነው። እኔ በራሴ አድናቂው ነኝ። የምሬ ነው የምላችሁ። በእርግጥ ይሄ ድሃ መቀለድ ያለ መቀለድ ጉዳይ ሳይሆን ከዚህ በፊትም ጆን ዳንኤልን አይተነዋል አይደለ? ጆን ዳንኤልን አንድ ሰፈር ውስጥ ሄዶ በቃ መውጣት እስኪያቅተው ድረስ ማለት ነው። ያው በቃ ቲክቶክ ነው፣ በየሁሉም ህብረተሰብ ይደርሳል። ስለዚህ እኔ እዚህ ጋር በድሃ መቀለዱ ምናምን ነገር አልታየኝም። እኔ እንደ ራሴ ማለት ነው። እንዴት እንደተረዳ ያለው ነው። ብቻ ግን የእሱም አድናቂዎች አሉ እኮ፣ የስጢፍ አድናቂዎች አሉ የሉም። ላሳየ ማየት ማመን ነው
ማለት ነው። እስጢፍ ዘፋኙ ማለት ነው። እንትን የለውም፣ አድናቂ የለውም፣ fan የለውም ብላችሁ የምታስቡ ማለት ነው። ይሄን እማዬ እንኪ ምን ልክፈትልሽ? እ ምን ልክፈትልሽ? ምን ልክፈትልሽ? እንዴት ነው ልጄን በምን ማስተኛ ይመስላችኋል? ይኸው እስጢፍ በይ እስቲ featuring ከፈለካት contact አድርገኝ።
ያው እንግዲህ የስጢፍ ገና ከልጅነታቸው ጀምሮ ስጢፍን አድናቂዎች ማለት ነው የእሱ ተከታዮች።
ሰላም የቲክቶክ ተመልካቻችን፣ ገና ቪዲዮ ሳይሆን ነው የሳቁት፣ አልቻልኩም እና የኢትዮጵያን ሀሳብ በሙሉ እሱ ነው የሚያሰበው። እስኪ አይተነው እንምጣ።
እኔም አውቅሽ።
ቅርጽ ታስወጣለህ፣ ዝም ብለህ እንደ ኪኒን ትውጠዋለህ እንጂ።
እናንተ እኮ ማለት ነው ቄስ ጠፍቶ ቄስ ብትሆን ማለት ነው ለእሑድ ቅዳሴ ቅዳሜ ነው የሚገባው ለመጠምጠም። ይህ እኮ የሚገርም ደደብ እኮ ነው። ስለዚህ ጋር ትምህርት ካልኩሌተር ይዞ የሚገባ አንተ ግን አናት አሁን ጫማ ለማሰር ዝቅ ስትል በዛው ነው የምትከራከረው።
Face ID በግንብ ይከፍትልኛል። የሚችል አናት ነው። አንተ ደግሞ ይላል።
ምን ያክላል?
ወደዚህ ነው ወደ ጎን ነው የምታስበው። በዚህ ነው
ፀጉር ቤት 10 ብር ነው የሚከፍለው።
ፀጉር ቤት 10 ብር
ግማሹ ተቆርጦ ገና ነው።
ግን አላት።
አላት የሆነ ነገር አላት።
Twist አድርጎ።
በራኒ ጠርሙስ ሰብራ ነው የሚሰራው በየደ እንዴ አንተ በስመ አብ ራስ በዛ ማለት አንተ የሌለ ተፈጥሮ ነው ያለው።
ያለ ተፈጥሮ የሌለ ነው።
በቃ ባላቶሪ ለመቆረጥ አእምሮ ትቶ ማለት ነው። ዱባይ እንደሚሄድ ነው የምታስበው ባላቶሪ ከተቆረጠ።
አላት twist አድርጎ ያለውን አፈርፍራት
ያለ አዎ። አይበሉና ራሱን ደግሞ አስቧል። ፓራስታሞል እንዳምባሻ ተጋግሮ ነው የሚሰጠው። ለዛ ነው።
ሻይ ብላለች።
ሜዳሊያ ታደርጋለህ ግን በዛ ላይ
ገና ዋንጫ ነው የሚሰጠው አሉ። ሶስተኛው ወጥቶ ሜዳሊያ የለም ዋንጫ ነው የሚሰጠው።
ውድድር አዘጋጅ በጭንቅላት የበቁ
አዎ፣ አንተ አዎ፣ የደስታ tournament አዘጋጅ።
የአመት ሱራን hip hop መስላል።
አሁን አንተ እኮ ሱሪ እኮ በጭንቅላት ነው የምታደርገው ማለት ነው። Normal ነው።
አይገባም።
ሹራብ ይገባል ወይ?
ኧረ ይገባል።
ራሱ አይገባም በጊዜ።
ኧረ የላስ ላስ ነገራቸው በቃ በጣም ደስ የሚለኝ አዝግባይኖች ፓራስታሙል እንዳባሻ ይቺ ቆንጆ ንግግር ነች።
ገጨሁት፣ አላስተረፍኩትም።
እንዴት መኪና
ደንግጬ ደንግጬ እዛው ትቼው መጣሁ።
ወይኔ ትልቅ ሰው ነው የገጨኸው?
ኧረ አይደለም፣ ዛፍ ነው የገጨሁት።
ዛፍ?
አዎ ዛፍ ነው። አንጋለልኩት እኮ።
ወይኔ ጓደኛዬ አለቀልህ።
አንተ ዛፍን የሚያክል ነገር በዚህ ጊዜ
በቃ በርታ በል ወንድሜ።
አቶ ሚኒስትር
ዛፍ እኮ ነው ያልከው።
300,000 ብር ቻለ ስትባልስ በዚህ ሰዓት ይመስለኛል ሰው መግጨት ቀላል ሳይሆን አይቀርም።
የሰው reaction አሳይን ብላችኛል። እንግዲህ ይሄን ጥቁር ፓስታ ቀቅለን አቅርበ ነው እዚህ ጋር ለመስበር አቅቶኝ በጉልበት ተመልሻለሁ።
ጥቁር ፓስታ?
እናቴ ላይ ነበረ አቅርቤ ምን እንደምትለኝ ላይ የነበረው ግን already ቤት ስለነበረች እኔ ጋር አይተዋለች እና ምንም አደነግጥም ብዬ እህቴና ባለቤቷ ሊመጡ ነው። እንደዚህ አድርጌ አቅርቤላቸዋለሁ። በማንኪያ ነው። እሺ ነበር።
እኔ አልበላም። ይሄ ለቦኒ
ይጣፍጣሉ። እውነት ትንሽ ነው ትል ምናምን ነገር ያለው አቄ ነው። ከጥቁር snail ነው የተሰራው። ሞክረውና አንዴ ካስጠላችሁ ለዛ ነው አንድ ላይ ያቀረብኩላችሁ።
እኔ አልወድም፣ እኔ አልበላም።
ሳምሪ እንዴ ሞክረሽ የማታውቂው ነገር ሲጀመር እንዴት ታውቂያለሽ? እንደምትወጂው እና እንደማትወጂው በምን ታውቂያለሽ? ሳትሞክሪው። እሺ እሰጥሃለሁ። ቀመሰችው። አሪፍ ነው። የምር ወደድከው ሞኒ?
ይሄን ግዢ ሊለኝ ነው። አንቺ ምን
እንግዲህ እንደምታዩት ትንሽ ከቀመሱት በኋላ ይጣፍጣል ብለው ጥብስቅ አድርገው ነው የበሉት። እህቴ ብዙም አልበላችም። እኔ ጭራሽ አልቀመስኩትም ፈርቼው።
ወደ አሃ አንቺ ያልቀመስሽው ነው ለእነሱ ሰርተሽ የሰጠሽው። አንቺ በጣም ጥሩ ባለሙያ ሰው ነሽ። ያለመድነውን ነገር ትንሽ ለመብላት ይከብዳል አይደለ?
ምንድነው የአንተስ talent?
ፖላችን ጠንካራ እንደሆነ እናረጋግጣለን ዛሬ።
እንዴ ኧረ ይህ ሰውዬ ሊያሳምነኝ ነው። ውረድ፣ መንግስት ችግርን አይላል። ወጣ እኮ ያለ ምንም ነገር።
እንዴት ነው የሚመለሰው? ተሰብረህ ብቻ
መውጣቱ ያልከበደው መለሱ ይከብዳል ብለሽ ይህ ጫፍ ደረሰ።
እንዴት በራሱ ነው የሚያረጋግጠው ወይስ እንዴት?
ወይኔ አወዳደቅህን አሳምርልን።
ለቀቀ እጁን።
እውነትም life is short ነው። ኧረ
የሆስፒታል ብር የለንም፣ ውረድ።
መንግስት ችግርን ያይላል። Check እያረክ ነው።
አሚኒ ቢያይ አበደ።
እኔ አመንኩኝ እኮ በቃ አመጣጣችን አመንኩ ነው የምልህ። በቃ አረጋገጥኩ። ኧረ ተሰጥኦ ደስ ይላል አይደል? ያለምንም ነገር ዛፍ ላይ ስትወጣ ችቦ እየሰራ ከልጅነት ስታድግ ልምድ በዚህ መልኩ ነው የምታካብተው። ወይ ጉድ!
ይሄ ቲክቶክ የማያመጣብን ጉድ የለም። ብለሽ ብለሽ ለነቦች ተሾመ እምቢ አለ። ተሾመ ተሸ ያጠይሙ እነ በላይስ ባደጉት ሀገራት እንስሶች ውሃ ያጠጣሉ፣ እንደው ከፍም ሲል መኪና ይነዳሉ፣ የተለያዩ ነገሮች ያደርጋሉ። እኛ ሀገር ግን ስንመጣ ይኸው እነ ቡቺ ና ካልጠባ አልጠባም ግብ ግብ ተሾመ ጥግ ይዞ ምራቁን ይውጣል። ከሁለታችሁ ማን ነው እንስሳ? ማን ነው ቡቺ? እኔ እኮ ግራ ገባኝ። አሁን እሱ አልጠባም እያለ ነው፣ አንቺ ነሽ ግብ ግብ ያልሽው። የትኛው ነው እንስሳ? ኧረ ወገን እየተሳሰብን የምናደርገውን ነገር እንኳን ቢቀርጥ አቦሽ ሲወለድ ምን እንዲጠፋ ግድ የላችሁ። የምትሰሩትን ነገር አቅላችሁ ናችሁ ስሩ። ነገ በሰማይም በምድርም የሚያስጠይቃችሁ ነገር ባትሰሩ መልካም። ሳይሽ ከእንስሳ ጋር ስለምትይ ምክር ትሰሚያለሽ። ለዛ ነጉላው እና አይምሮ ቢሱ ደግሞ ካሜራማንሽ ንገሪ፣ ትማራላችሁ ብዬ ተስፋ አደርጋለሁ።
እውነት እውነት ነው። የሚቀረጥፍስ ያላት ነገር ተመችቶኛል። Maybe በዛኛው በኩል ያለው ይጠባል። ምን ችግር አለ? የተቺ ምራቅ ነው የሚያሳዝነኝ።
ጋቢና ልቀበላት። መጨረሻ ወንበር ላይ ያለች የኔ ልጅ ናት። እንዳትቀበላት እሙ እሙ እንዳትሰጪ። እሺ እማዬ ሰምቼሻለሁ። እሺ ማዘር ሰምቼዎታለሁ። እሙ እንዳትሰጪ ብር፣ ሞባይልሽን ደግሞ በስነ ስርዓት ያዢ፣ ስትዝረከረኪ እንዳይሰርቁሽ። እማዬ ማዘርሽ ናት? አዎ እናቴ ናት። ልጄ ናት። መጨረሻ ወንበር ላይ ያለች ልጄ ናት። እሙ አይዞሽ እሺ እንዳትፈሪ። ትንሽዬ ልጅ ናት እኮ ስትታይ ትልቅ ትመስላለች እንጂ ትንሽዬ ልጅ ናት። እሙ እንጂ ትልቅ ልጅ አይደለሽ እንዴ? ምንድን ነው የሚያስፈራሽ? አይ እማዬ ዝም ብላ ስለምትጨነቅ እንጂ ትልቅ ልጅ ነኝ። ማነው ረዳት? ትልቁ ፎቅ ጋር ስንደርስ እንድታወርደን አናውቀውም። ገና ነን ገና ነን። ማዘር
እማዬ እኔ አውቀዋለሁ። ስንደርስ እነግርሻለሁ።
ምን አባሽ ታውቂያለሽ አንቺ? መንገድ የምታውቃት መስለህ ልጅ እኮ ናት። በጣም ትንሽዬ ልጅ ከቤት እራሱ እኮ አልለቃትም። አርፈሽ ተቀመጪ። ረዳት እንድታወርደንሽ አናውቀውም። ማዘርዬ ትልቁ ፎቅ ጋር ስንደርስ እነግሮታለሁ። አሁን ግን ገና ነን ገና ነን። ማዘር እንዳታልፈን ነግሬሃለሁ። በሩ ላይ ነው የምጥለን።
የአንቺ ማዘር አሪፍ መተሽ ነበር፣ አበላሸሽኝ።
እሺ አንዳንድ ሴቶቻችን እንስቶቻችን ነው የምትልኩት text ነው reply የምታደርጉት text በጣም የደረቀ ነው። በጣም የደረቀ እንዲህ አኩሪ አተር አሞሌ ጨው የመሰለ በቃ እንደዚህ ያባበጠ ድርቆሽ ፍርፍር መች ይደርቃል? ማለት ድርቆሽ መች ይደርቃል? የእሷ text ከድርቆሽ የባሰ ነው።
በድርቆሽ ፍርፍር እንኳን
ማለት ድርቅ ያለ ታውቃለህ?
ብርድ ነው በዛ ላይ።
ድርቅ ያለ molasses በቃ እንደ እኛ አናሳዝናችሁም እንደ ሴቶች ይሄን ያለው ያንገሸገሽ ናችሁ። ይፈጣሪ ይሄ ባር ስጠኝ ጎኔ boyfriend ትላለሽ። Hi ስትባይ bye ነው መልስሽ። ማነሽ አንቺ? ቆይ ኪም ካርዳሽያን ምንድን ነው? በዛ ላይ ደግሞ interest አይደለችም ስትል ምናዘጋኝ ትላለች። እንቅርታ አቱኝ ልጅ ሴቶቻችን እንቁልጤ አቱ ነው please፣ እንዴ interest ኣችሁን አሳዩ። ድርቅ ያለ text በቃ ለምንም አይመች። በቃ አንተ paragraph ጽፈላት እሷ okay ትላለች። ግባራ personal አደረኩት ልላክላት እንዲለሱ አይ ብቻ ሴቶቻችን የፍቅር ነው እና text ስታደርጉ ነው እስቲ አለስልሱት እስቲ ነው ድርቅ ያለ እኮ ኧረ በፈጣሪ አይ መቃጠል።
እንዴት ብትበደል ነው ኤክሶደስ? እንዴት ምን ሆኖብህ ነው? በእርግጥ አዎ እንዴት ነህ like ደህና ነኝ አይነት ነገር ማለት ድርቅ ያለ ነገር ልክ ነህ። እና ሴቶችዬ ሰው ሰውን ነው የሚፈልገው፣ ኤሊያንስ ፍለጋ አይወጣም። ዙሩን አታክሩባችሁ ለወንዶች፣ ለእኛ አታክሩብን። ቀለል አድርጉት በቃ ገብቷችኋል አይደለ? አንቺም ሰው ነሽ እሱም ሰው ነው። በቃ እዚህ ጋር መስማማታችን ነው። ለፍቅር መጣጣር ነው እንጂ የምን ማጥበር ነው የምን ዙሪያውን ማክረር ነው። ሴቶች ለእናንተ
ዶክተሯ እየመጣችልሽ ነው። መጋረጃውን ኪዩ እ መጋረጃውን ኪዩ ምን በይ እንጂ አማርኛ ይገባል እንዴ? እንዴ ቆይ ክዩ ማለት ምን ማለት ነው? በያው Locker ሽ ውስጥ do you
Do you አስገቢው።
እንዴ አማርኛ ስትናገር አይደል እንዴ ማለት ምንድን ነው እንዴ? ይሄማ አማርኛ ሊሆን አይችልም። እና ዕብራይስጥኛ ነው። ጉድ እኮ ነው እባካችሁ።
አንዳንዴ እኔም ወደ ለትንሽ ጊዜ ወደ ባህር ዳር አካባቢ ሄጄ ነበርና እና የሚወራው አማርኛና እናንተ ጋር ያለው አማርኛ like እኛ በለመድንበት way ሲሆን ትንሽ ጠጠር ይላል አይደል? ያኛው ብዙ ግን አይገባ። አሁን do you፣ አድብ፣ አድብ means ተው ማለት ነው። እንደዚህ እንደዚህ አይነት አማርኞች አሉ ማለት ትክክለኛ አማርኛ ተብሎ የሚነገሩት አማርኞች ማለት ነው። እንደውም ብዙ ጊዜ ስምንተኛ ሚኒስትሪ ላይ ምናምን እንደዚህ አይነት ቃላቶች ይመጣሉ። አሁን ፎሌ ታውቃላችሁ? በፎሌ ማፈስ ነው። ፎሌ ታውቃላችሁ? እስኪ comment ላይ የምር comment ላይ ጻፉልኝ።
ልጀምር። ምንም ባላሰብኩበት ሰዓት ነው ዝሆን ሎተሪ አንደኛ ዕጣ ወጣልኝ። ይባስ ብሎ ደግሞ እንደ ሰዎቹ ዝም ብዬ ልሞክር ብዬ betting ደግሞ ስቀምር በ50 ብር 680,000 ብር በላ።
ያስለቅሳል bro።
ከዛ እቺ ብዬ ደግሞ እያለፍኩ እያለ የሆነ ማላውቀው ሰውዬ ዝም ብሎ 250,000 ብር ሰጠኝ። ወይ
አይዞህ፣ ደስታ ሲመጣ ተደራርቦ ነው፣ ግን ታልፏል፣ ታውቃለህ።
እኔ ማንም ምረዳው ሰው የለም። ቤተሰቦቼ እንዳለ ውጭ ናቸው። እኔ ብቻዬን ነው። እሺ፣ እንዴት ነው ይህን ሁሉ ደስታ የምቋቋም?
አይዞህ በእግዚአብሔር ታስቃለህ።
አይ ውጭ ውጭ በር ይላሉ። ውጭ በር። የምር ግን ስም አመራረጣችሁና ስራችሁ በቃ የተገጣጠመላችሁ የመጀመሪያ ኢትዮጵያዊ ናቸው።
አብይ አህመድ እንዳሉት ከሆነ ሁለት ቁጥር መኪና ወይም ደግሞ የግል መኪና ያላቸው ሰዎች በስራ መውጫና መግቢያ ሰዓት ላይ ሰልፍ ላይ ያሉ ሰዎችን መጫን አለባቸው ሲሉ
ሰላም ዋላችሁ፣ እንዴት ናችሁ? ሰላም ነው። Bye brother።
ምንድን ነው?
አዙሪው ወደ ጀሞ መንገድ ወደ ጀሞ፣ ከዛ ወደ ገጠሪቱ ዓለም እንቀላቀላለን። ገና ፓፒ ታፒና
ሰው ይጋብዛል ይጨራል። ጤነኛ አይደለም። ና ግባ እስኪ በእናትህ።
ግቡ ግቡ።
የሚወስድህን ፈልግ በእናትህ። ወደዛ አልወስድም፣ አልወስድም።
እንደውም ውረድ፣ እኛ ነው የምንሄደው። ውረድ።
ኧረ brother አፍረን
ውረድ።
ካልሆነ ይከሳሉ። በቃ አዎ፣ የወጣው ሰምታችኋል አይደለ? ማንኛውም ሁለት ቁጥር V8 ም ሆነ የባለፈው ደግሞ ምንድን ነበር የገባው ሮልስ ሮይስ፣ እሱም መኪና በቃ ልክ ስታገኙት አስቁማችሁ ቴስላም ሆነ ምንም ሆነ አስቁማችሁ ሁለት ቁጥር ከሆነ መሄድ ነው ወደምትፈልጉት ማለት ነው። ቆንጆ ህግ ነው አይደል ይወጣልን። የዛፏ ነገር ነች እንጂ ትንሽ።
እና ተወዳጁ አርቲስትና የመዝናኛ ፕሮግራም አዘጋጁ ነጻነት ወርቅነህ በጸና ታሞ ለሕክምና ወደ ህንድ ሀገር ተጉዞ እናም በአሁኑ ሰዓት ላይ በህንድ ሀገር በሌላ ሆስፒታል ውስጥ ሕክምናውን እየተከታተለ ይገኛል። እግዚአብሔር ጨርሶ ይማር፣ ከነሙሉ ጤንነት ለሀገር ያብቃ።
ኧረ አሜን አሜን አሜን። እውነት ነፂ መታመሙን ስሰማ በጣም ከልብ ነው ያዘንኩት። በጣም የምወደው የማከብረው ምርጡ ኮሜዲያን ሰው ነው እና ሁላችንም በየሃይማኖታችን እንጸልይለት፣ እግዚአብሔር በሰላም ጤናው እንዲመልስለት እና ደህና ትሆናለህ በቅርቡ እናያለን ብለን ተስፋ እናደርጋለን። በጣም ነው የምወድህ፣ በጣም ነው የማከብርህ። ወደ ነፃነት ወርቅነህ ማለት በቃ ከድሮ ጀምሮ በማዝናናት FBI ልንል እንችላለን። ከድሮ ጀምሮ ጥሩ ጥሩ movie ዎችን እየሰራ በመድረኩ የቤተሰብ ጨዋታ ላይ የምናውቀዋለን። በጣም ደስ የሚል ሰው ነው እና ሁላችንም ጸሎት እናድርግለት፣ በየሃይማኖታችን ጸሎት እናድርግለት እና ተሽሎ በቅርቡ እንገናኛለን ብዬ ባለሙሉ ተስፋ ነኝ።
እንደውም አንዳንዴ የቤተሰቡ ምሰሶ ናት። ይሄ ምንድነው?
ሉላ ገዙ ማለት ነው።
ከልጅነቷ ያፈራችው ሰውን ማክበር፣ ለሰው ማዘን ተያይዞ የመጣ ነውና በትንሽ ችግር ስታለቅስ፣ የተራበ ስታይ መንገድ ላይ ልጆች የተቸገሩ ካሉ የምትረዳ፣ በእውነቱ እኔ ሉላ ለእኔ ፓናዶል ናት።
አባቷ ነው የተናገረ ያለው።
ለቤቴ ፓናዶል means ራስ ምታት ሲኖረ መድኃኒት ናት እሷ። አዎ። እና ያ ሁኔታ ደግሞ ዝም ብሎ የፈራ ሳይሆን naturally gifted ናት። በተፈጥሮ የተሰጣት ተሰጥኦ ነው። ዛሬ ብቻ ያፈራችው ሳይሆን ገና ከልጅነቷ ጀምሮ ወንድሞቿን የምትወድ፣ ቤተሰቧን የምትወድ፣ ቤተሰቧን የምታከብር እና እኔ ለሉላ ቃላት ያንሰኛል። In fact ያለችበትም ሁኔታ ለእኔ በእውነት ክብሬ ናት፣ ክብር ናት፣ ለቤተሰቡም ሐውልት ናት ማለት ይቻላል።
አስተዳደጓም በጣም ዲስፕሊን የሆነች፣ ሰው አክባሪ፣ ሰው አዛኝ፣ ለሰው ረጂ ናትና በዚሁ እንዲቀጥልላትና ውጤቷም የበለጠ እንድታደግ ምኞታችን ነው ከቤተሰብ።
እርሱም ትመስላለች እኮ ጋሼ፣ በመልክም ሉላ ቁመትም።
በቁመትም በመልክም ትመስላለች። ትልቁ ነገር በአስተሳሰብ መምሰል ነውና thank you for everything፣ ለሁኔታው በሙሉ በጣም።
ማለት ቪዲዮ የቆየ ነው I know፣ ግን ምን መሰላችሁ፣ በማይበት ሰዓት እና ልቤን የነካው ነገር ስለሆነ ነው። ማለት በአባቶቻችሁን እናቶቻችሁን ይህን ያህል አስደስታችሁ በዚህ ልክ ደስተኛ ሲሆኑባችሁ በዚህ ሙሉ ልብነት ለእናንተ ሲያወሩ ያለው ስሜት ምን ያህል እንደሆነ አሰብኩትና ለራሴ ለምን አላጋራችሁም ብዬ ይዤ ስለመጣው ነው። ስለ ሉላ ገዙ እንግዲህ ሰምታችኋል። አባቷ በምን ያህል ኩራት ስለሷ እንደሚናገር፣ ስለሷ ምን ያህል ጥሩነት፣ ምን ያህል ነገር በቃ በእሷ ደስተኛ እንደሆነ ማለት ነው። ብቻ ሁላችንም ለዚህ ነገር ያብቃል። ከምንም በላይ ደስታ ቤተሰቦቻችን ስናስደስታቸው፣ ዙሪያችን ያሉ ሰዎች ስናስደስት ትልቅ ደስታ ነው ያለው ለእኛ። እና ብቻ ይህ ልላችሁን ወደ እናንተ ይዤ የመጣሁት እና የረሃ ቤተሰቦች ዛሬ እንግዲህ ብዙ ነገር ተወያይተናል፣ ተጫውተናል፣ ስቀናል፣ ቁም ነገሮችንም ይዘናል። በ next ቪዲዮ እስክንገናኝ እዚህ ድረስ ካያችሁት ግን እናንተ የምር ቤተሰብ ናችሁ። Subscribe ማድረጋችሁን እንዳትረሱ እና ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።